አሰላሙ አለይኩም፣ እንዴት ናችሁ? ደህና ናችሁ አላችሁ? Peace ናችሁ? እኔ ያለሁላችሁ ይሄውላችሁ። እንግዲህ ዛሬ ተከስተናል እላችኋለሁ። ዛሬ ደግሞ በቀለጠው መንደር topic ነው የመጣነው ውዶችዬ። እናንተስ ምን አይነት ስሜት ተሰምቷችኋል? ወይም ደግሞ ለዚህ ነገር ላይ ምን አይነት አስተያየት አላችሁ የሚለውን ነገር ትናገራላችሁ ማለት ነው ውዶቼ። So እንግዲህ የእውነት ነው የምላችሁ፣ በጣም አሪፍ እየሰሩ ያሉ ልጆች አሉ። እንግዲህ ከነሱም ከ YouTuber ኦች አሪፍ እየሰሩ ያሉ፣ ጥሩ እይታ እያገኙ ያሉ፣ እንደዛም ደግሞ በሰዎች ፊት ተወዳጅ የሆኑ ምናምን ነገር እነማን ናቸው ብላችሁ ካላችሁ እንግዲህ የቡታጅራ YouTuber ኦች ሩታና ማነው አብርሽ ነው ማለት ነው ውዶቼ። እና ጥሩ እየሰሩ ያሉ ልጆች ናቸው። በጣም ጎበዝ ናቸው። በቃ በጣም ድራማ ይችሉበታል። ጎበዞች ናቸው። So ይሄንኛው የሚደበቅ ነገር አይደለም። እውነትና እውነት ነገር ነው። በጣም መተወን ይችሉበታል። በጣም በጣም ማለት ነው። የእውነት ነው የምላችሁ፣ የውሸት ቢሆን ራሱ ግንኙነታቸው ወይም ደግሞ አውቀው ልክ ሰዎችን ቀልብን ለመሳብ ወይ አውቀው ቢዝነስ ለመስራት ቢሆንም ኖሮ ግን በጣም ተውነውታል። በጣም ጎበዞች ናቸው። ልታደንቋቸው ነው የሚገባው ማለት ነው እንጂ ልትቃወሙ እንዴ እስከ ዛሬ ድረስ ተዋሽተናል፣ እስከ ዛሬ ድረስ ተክደናል፣ እስከ ዛሬ ድረስ ስንበዘበዝ ነበር እያላችሁ የምትሉ ሰዎችን ብዙ አይቻለሁኝ ማለት ነው። እነዚህ ልጆች ምንም ያደረጉት ነገር የለም። በቃ መተወን ነበረባቸው፣ ብር make ማድረግ ነበረባቸው፣ ብር መስራት ነበረባቸው። So እንግዲህ ጓደኛና ምናምን ነገር ሆነው መጡ። ከዛ በኋላ በጣም ጥሩ እይታ አገኙ፣ ጥሩ ብርም አገኙ ማለት ነው። ማነው አገኙ ስላችሁ ደግሞ እንግዲህ እዚህ ጋራ ሩታ ምንም ተጠቃሚ አልሆነችም፣ ወይም ደግሞ ሩታ ምንም ነገር ሳንቲም አላገኘችም። ተቀጣሪ ነበረች፣ በየወሩ ነበር የሚከፈላት እና አንድ ኮንትራት ነው የተኮናተራት አሉና guys፣ ኮንትራት የሚባል ነገር አለ እንዴ በየወሩ? እኔ በነገራችን ላይ YouTuber ኦች YouTube ስትሰሩ እንዴት መሰላችሁ መስራት ያለባችሁ? ልክ ይሄ በየወሩ የሚከፈላችሁን ብርን ሳይሆን እናንተ YouTube አሁን ለምሳሌ ቪዲዮ ስትሰሩ ውዶቼ በጣም ጥሩ እይታ ካገኘ፣ በጣም ብዙ overall ልክ አላለ በጣም ልክ በጣም ለብዙ ሰዎች ጋር ተደራሽነት ካለው፣ አሁን ለምሳሌ እነ ሩታና አብርሽ ሲሰሩ ወደ 200,000፣ 180፣ 160፣ 170፣ እንደዛውም 300 ሊሆን ይችላል። በጣም ነው የሚታይላቸው። ከዛ ብር ላይ ከዛ ቪዲዮ ላይ ደግሞ የሚያገኘው እንግዲህ አብርሽ ምን ያህል ነው ካላችሁ፣ አሁን 100,000 ከታየላችሁ ውዶቼ ከ100 ዶላር በላይ ነው የምትሰሩት። So ከአንድ ቪዲዮ ላይ ከ200 ዶላር ምናምን ነገር ይሰራል ብዬ አስባለሁኝ፣ ከአንድ ቪዲዮ ላይ ማለት ነው ውዶቼ። ከዛ በኋላ ደግሞ በወር በጣም ብዙ ቪዲዮዎች ነው የሚለቀው። ስለዚህ ከአንድ ቪዲዮ ላይ አሁን እንደው በትንሹ ነው ያልኳችሁ ያለሁት ካለ 200 ዶላር ካገኘ ከዛ በኋላ በሳምንት ብዙ ነው የሚለቁት እነዚህ ልጆች፣ ወደ 2000፣ ወደ 3000፣ ወደ 4000 ዶላርም ተከፋይ ሊሆኑ ይችላሉ ማለት ነው። ያንን ደግሞ እንግዲህ የሚያደርገው ሩታ ኮንትራት ስለሆነች የተኮናተራትን ወይም ደግሞ የተዋዋሉበትን ሳንቲምን ይከፍላታል። ሌላውን እራሱ ነው የሚወስደው ማለት ነው። ለካሜራማን የሚከፍለው ሊኖር ይችላል። Editor እንደዛውም ደግሞ edit ለሚያደርግ ሰው ምናምን ሊከፍል ይችላል። ከዛ በኋላ የተረፈው ለራሱ ነው የሚወስደው ማለት ነው ውዶቼ። So ያ ማለት እንግዲህ YouTube ስትሰሩ ከሰዎች ጋር እንደዚህ አብረን make ማድረግ እንችላለን፣ ብር እንደዚህ መስራት እንችላለን ምናምን ብለው የሚመጡ ሰዎች ካሉ እንዴት ነው በቪዲዮ ተካፈሉ። Okay፣ እያንዳንዱ ቪዲዮዋችሁ ላይ የሰራችሁበት ቪዲዮ ላይ ሳንቲም ይቆጥራል ማለት ነው። እና ልክ አለ አይደለ እዛ YouTube Studio ውስጥ ገብታችሁ አሳየን ብላችሁ እዛ ውስጥ ምን ያህል ምን ያህል እንደቆጠረ ታዩና ከዛ መከፋፈል ነው ማለት ነው። Guys፣ እንደዚህ በወር ምናምን ነገር እየተከፈላችሁ ምናምን ነገር አትስሩ። ይሄንን ያው ትንሽ ልበላችሁ ጀባ ልበላችሁ ብዬ ነው የኔ አስተሳሰብን ወይም ደግሞ እንዴት ነው መስራት ያለባችሁ ከሰዎች ጋር ተዋውላችሁ ስትሰሩ YouTube እንዴት ነው መስራት ያለባችሁ የሚለውን ነገርን ልነግራችሁ ነው የፈለግኩትኝ ማለት ነው። የእውነት እኔ የፈለገ ነገር ቢመጣ እንደዛ አላደርግም። ከሰው ጋራ ልክ አለ አይደለ ቢዝነስ ብዬ ከሰዎች ጋራ ከገባሁኝ እንዴት ነው የማደርገው? በሰራሁት ቪዲዮ ላይ አሁን በጣም እይታ ቢኖረኝም የሰራሁት ቪዲዮ ላይ እነዛ ሰዎችን አካፍላለሁኝ እንጂ ልክ እንዳለ እኔ በወር ትንሽዬ ሳንቲም እየሰጠዋቸው እንዲሰሩልኝ ይሄ በጣም ኃጢአት ነው በነገራችን ላይ ማለት ነው ውዶቼ። እንግዲህ እዚህ ጋራ ሩታ አሁን ጠፍታለች ምናምን ነገር እየተባለ ነው። እህቶቿ ምናምን ነገር እየመጡ ሲናገሩ ምናምን ነገር አይቻለሁኝ። እህታችን የሆነ ነገር ተደርጋለች፣ ድግምት እንዲሉ ነው መሰለኝ። በቃ የማያናግር ነገር ዚፕ ነገር ተደርጎባታል እና በቃ ምንም ነገር የምትናገረው ነገር የለም። ትመጣለች፣ ስናወራት ምናምን ነገር ዚፕ ናት፣ ተለጉማ ነው የምትመጣው። ምንም የምትናገረው ነገር የለም። እሱ ጋር ስትሄድ ብቻ ነው አፏ የሚከፈተው እና የሆነ ነገር አድርጎባታል እያሉ ነው እና ከቤት ጠፍታለች አሉ። አሁን ደግሞ እንግዲህ በፊት ኮንትራት ነው የተኮናተራት። ከዛ በኋላ አሁን ደግሞ ኮንትራታቸው በዚህ ወር ነበር የሚያልቀው፣ በዚህ ወር ነበር የሚያልቀው። በዚህ ወር ያልቅ ሲል ደግሞ ትላንትና ይዟት ጠፋ ወይም ደግሞ ከቤት ወጥታ ጠፍታለች እያሉ ነው ያሉት ማለት ነው። እስከ ዛሬ ድረስ የት ነበራችሁ? ይሄ የእኔ ጥያቄ ነው። በነገራችን ላይ አናቅም ነበረ። እኛ ሁላችንም የመንግስት ሰራተኛ ነን፣ የምናውቀው ነገር የለም ምናምን ምን ለማለት ፈልጋችሁ ነው guys? እንደዚህ በቃ ህዝቡ በጣም ስለተጃጃለ ህዝቡ በቃ ምንም እንደው I don't know፣ I don't know። እኔ አውቀውም ይመስለኛል ሰው የሚሸወደው እንጂ ይሄን ያህል የእውነት የእውነት እኔ ሳያውቁ እየተሸወዱ ያሉ አይመስለኝም ውዶቼ። እና እነሱም አሁን ድራማ ሊሰሩ ነው የፈለጉት ማለት ነው ውዶቼ። እስከ ዛሬ ድረስ አንደኛ ደረጃ እስከ ዛሬ ድረስ ልጃችሁ አፍቅሬሃለሁ ወድጄሃለሁ እያለች ራሷን እንደዛ እንደዛ ስታደርግ ያ ሁሉ ድራማ ሲሰሩ ከዛ በኋላ ልክ አለ አይደለም፣ በጣም እኮ በጣም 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 ብዙ ቪዲዮዎችን ሰርተዋል እና ያንን ሁሉ ቪዲዮን ሲሰሩ አናቅም ነበረ ለማለት ነው። እኔ ያልገባኝ ነገር ይሄ ነው። እንዴት ነው የማታውቁት? እስቲ እስከ ዛሬ ድረስ እነሱ ሲሰሩ የነበረውን ነገርም አናቅም፣ ምንም ምንም የምናውቀው ነገር የለም። በቃ ልክ አለ አይደለ? ምንድን ነው የምትሰሩት ሲባል የፍቅር ነው አሉ። ከዛ በኋላ ኮንትራቱ አለቀ። አሁን ልጅቷ ተለጎመች፣ ዝም ትላለች። እቤት ስትመጣ ማንንም ሰው አታናግርም። መታ ቁጭ ነው የምትለው። ምንም ስናወራትም መልስ የለም፣ አትመልስልንም፣ አታወራንም። እዛ ስትሄድ ብቻ አፏ ይከፈታል። ትስቃ የሆነ ነገር አድርጓታል። እንደዛም ደግሞ የምናውቀው ነገር የለም። ምን ለማለት ተፈልጎ ነው እዚህ ጋራ ማለት ነው ውዶቼ። በእርግጥ ያው እኔ ትንሽ የደበረኝ ነገር ምንድን ነው ካላችሁ፣ ልክ ኮንትራት ሲባል እንዴ በኮንትራት ነው እንዴ ሰው የሚሰራው ስላችሁ፣ አንድ ሰው እንደዚህ ቪዲዮ ከሰራችሁ ይህን ያህል እራሳችሁን አውርዳችሁ ጭራሽ እንደውም ሩታ ራሷን አውርዳ ወድጄሃለሁ፣ አፍቅሬሃለሁ፣ በቃ ልሞት ነው ልሰቀል ነው ምናምን ነገር ብላ አልቅሳ ያው ሁሉ እንትን ብላ፣ ይሄ ትወና ነው በነገራችን ላይ። ከዛ በኋላ ደግሞ ልክ አላለ ትምህርቴን አቋር በጣም ልክ ለፍቅር የሚከፈል መስዋዕትነት ነው ልትሉ ትችላላችሁ። ይሄንን ነገር እየሰሩ የነበሩት ድራማ ቢሆንም ልክ ለፍቅር የሚከፈል መስዋዕትነት ነው ያሳዩን ምናምን ነገር ልትሉ ትችላላችሁ ውዶቼ። ግን ይሄን ያህል ትምህርታችሁን አስቁሞ ይሄ አሁን ምን ያስተምራል እስቲ ሰዎችን? አሁን ለምሳሌ እሷ በዚህ ላይ ሲተውኑ አዲስ አበባ ነኝ ብላለች። ቤተሰቦቿ እንዳሉ አዲስ አበባ ናቸው እና ትምህርቷን አቋርጣ ከአዲስ አበባ ለሱ ስትል እሱን አፍቅራ ቡታጅራ ገባች። ከዛ በኋላ ደግሞ ትምህርቷንም አልቀጠለችውም። Okay፣ በሱ ፍቅር የተነሳ እንዳለ ተመሰቃቀለባት ማለት ነው። ትምህርቷን ተወች፣ ከቤተሰብ ተጣላች። ከቤተሰብ በቃ ምንም መስማማት አልቻለችም ምናምን ነገር ጭራሽ ወንድሟ ምናምን ከዛ በኋላ ጠፍተው ልክ የሆነች ትንሽዬ ቤት ውስጥ ምናምን ነገር ሲኖሩ ነበረ። ይሄን አሁን እንድናስተምር ነበረ ካሉ ራሱ ምንድን ነው የሚያስተምሩት ነው? በዚህ ለፍቅር ይሄን ያህል መስዋዕትነት መካሄድ ይቻላል፣ ይሄን ያህል ቤተሰቦቻችን ክዳችሁ ይሄን ያህል መስዋዕት መክፈል ትችላላችሁ ምናምን የሚል ነገር ነው የሚያስተምረው እዚህ ጋራ። የእውነት ነው የምላችሁ እኔ ትወናቸውን ባደንቀውም ብወደውም ደስ ቢለኝም በጣም አሪፍ ጎበዞች ናቸው። እኔ በነገራችን ላይ አሁን ላይ ማሯሩጬ አንዳንድ ሰዎች በቃ ተከፈተ ብዬ አላይም። አንዳንድ ጊዜ አልፎ አልፎ አያለሁኝ ይሆናል አይደለ? ልክ relax ማድረግ ስፈልግና ደስ ይሉኛል። አንዳንድ ጊዜ እዝናናለሁ ያንን እያየሁኝ ውዶቼ። So እና እንደዚሁ የሚያዝናናችሁ ይሆናል አይደለ? ድራማ ነው ብላችሁ ሊያዝናናችሁ ምናምን ነገር ካያችሁት ነው እንጂ ጭራሹንም ይሄን ያህል አልፋችሁ ተርፋችሁ ወርቅ እስከ መግዛት ድረስ፣ ወርቅ ገዝታችሁ እናንተ ተቃጥላችሁ የሰራችሁትን ወርቅ ገዝታችሁ እስከ መላክ ድረስ፣ መኪና እስከ መግዛት ድረስ፣ በቃ አለ አይደለ? አሁን እንግዲህ ቤተሰቦቿ እያሉ ያሉት ምንድን ነው? መኪና በሱ ስም ነው የተደረገው። እናንተ መኪና ለእሱ ገዝታችሁለት እናንተ መግዛታችሁ ታወቀ። እናንተ መኪና ገዝታችሁለት መኪናው በሩታ ስም አይደለም በሱ ስም ብቻ ነው። ለምን አስፈለገ? ለምን ይሄንን ነገር አደረገ? እንደዛውም ደግሞ ለሩታ ለቤተሰቦቹ እንዳለ ዩቱብ ሲከፍል ለሩታ ቤተሰቦችና ለሩታ ዩቱብ አልከፈተም። እንደዛውም ደግሞ እሷ ተጠቃሚ አይደለችም፣ እየተጠቀመባት ነው እንጂ ምናምን ነገር እያሉ ነው። እቺ ሩታ የምትባለው አሁን ለምሳሌ ሕፃን አይደለችም፣ ትልቅ ሴት ናት። ከ18 ዓመት በላይ ናት እርግጠኛ ነኝ። ስለዚህ በራሷ መቆምና ራሷን መምራት ትችላለች። ሰው ይሄን ያህል ልክ ያላለ እንደ ህፃን ልጅ እንትን ማለት የለባ። የመጨረሻ ልጆች በነገራችን ላይ ምን ትልቅ ቢሆኑ ህፃን ነው የሚመስሉን እና ልክ አለ አይደለ? እቺ ልጅ አሁን ራሷን ብትችል ወይም ደግሞ ልክ ቢዝነስ እንዴት እንደሚሰራ ብታውቅ ይሄን ያህል እየተወነች ይሄን ያህል እየሰራች ያለችው እንጂ ገና ህፃን ልጅ አይደለች guys። ከ18 ዓመት በታች ልጅ አይደለች። ገና የ15 ዓመት የ16 ልጅ የ16 ዓመት ልጅ ወይም ደግሞ የ14 ዓመት ልጅ አይደለች። ያህል ልክ ተጫወተባት፣ ልክ አለ አይደለ? እሷ በጣም እየተጠቀመባት ነው ምናምን ነገር ብትሉ ወዳ ራሷ ፈልጋ እንዲጠቀምባት ካደረገች እናንተ ምን ጨነቃችሁ ነው? የምን የፍቅር መቀስ ነው? በነገራችን ላይ የፍቅር መቀስ ሳይሆን የብር መቀስ ሆናችሁ ውዶች፣ ይስሩበት ልጆቹ። በቃ ለምን አትፋቷቸውም? ይስሩበት። ማንም ሰው ልክ በቃን እስኪሉ ድረስ ብር ጠገብን፣ በቃ ካሁን በኋላ ብር ይበቃናል፣ እናመሰግናለን፣ ተለያይተናል እስኪሉ ድረስ ለምን አትጠብቁም? የምን የእህት ምቀኛ መሆን ነው? እና ልጅቷ ምናልባት መስመር እየለቀቀች፣ በነገራችን ላይ ድራማ ብለው አሁን አሁን ላይ ያከረሩት ይመስለኛል ነገሩን። ልክ ድራማውን አሁን ለምሳሌ ባለፈው ጠፍታ ወንድምየው እየፈለገኝ ነው ምናምን ምናምን እያለች አልነበረ? እና እዛ ድራማው ላይ የሰራችውን አሁን ትክክለኛው ላይ ሊያደርጉት ነው መሰለኝ፣ እውነተኛው ላይ ማለት ነው ውዶች። እና ለምን ብትሉ እንግዲህ ማታ እቤቱ ሄደን ሁሉ መኪናውም የለም እሱም የለም ብለዋል። ልጅቷም ጠፍታለች ብለዋል። ስለዚህ እንግዲህ የሆነ ነገር ተፈጥሯል ማለት ነው ውዶች፣ የሆነ ነገር ተፈጥሯል። እና እንግዲህ ይመቻቸዋ። እነዚህ ልጆች ህፃኖች አይደሉም። ግን በነገራችን ላይ ልክ ከተዋደዱ ራሱ እሱም ልክ ከእሷ ጋር አይ ይሄ ነገር ወደ serious መቀየር አለበት፣ እኔም እወዳታለሁ፣ ሳላውቀው ፍቅር ውስጥ ገብቻለሁ። በነገራችን ላይ አብራችሁ ስትሰሩ ስትሰሩ ወደ ፍቅር ልትገቡ ትችላላችሁ፣ አይታወቅም። የእውነት ልትዋደዱ ትችላላችሁ። እንደዚህ ልክ አለ አይደለ ለስራ ብቻ ተገናኝታችሁ ልክ እንደነ ማሪናና እንደ ቶፊቅ ከዛ በኋላ እሷም ወደ ሌላ እሱም ወደ ሌላ የሚሄዱ ከሆነ እንትን አይሉም። ግን አንድ ላይ ሻይ ቡና የሚሉ ከሆነ፣ አብረው የሚቆዩ ከሆነ፣ ምን የሚሉ ከሆነ ወደ ፍቅር እየተቀየረ ሊሄድ ይችላል ማለት ነው ውዶቼ። እና ለማንኛውም እንግዲህ ሩታና ማነው አብርሽ ወደ ፍቅርም ቢቀይሩ ክፋት የለውም። እና ፍቅሪዝም ነው ወይስ ብሪዝም ነው የሚባለው? አሁን ይሄ ነገር ትንሽ እስቲ ስም አውጡለት። ፍቅሪዝም ነው ብሪዝም ነው የሚባለው? አሁን ይሄ የእነሱ የተዋደዱት ነገር እንዴት ነው ነገሩ? ኮንትራቱ ሊያልቅ ሲል ኦ no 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 ማለቅ የለበትም። Okay መቀጠል አለብን። እንደዛውም ደግሞ ቤተሰብ እያጋጋሉት አአ የራስሽ መክፈት አለብሽ ምናምን እያሉ ሲመጡ ሆና ስለዚህ ያው እንግዲህ ብሪዝም እንዴ ከእሱ ጋር ብሰራ በጣም ብዙ እይታ ይኖረኛል። ግን ብቻዬን ከሰራው ምን አይነት idea ይመጣልኛል? ብዙ ነገር አለ እኮ guys፣ እና idea ም ላይመጣላት ይችላል። ያው እንግዲህ እሷም የራሴን የምትለውን ሰውን እንደዚችው ወይም ደግሞ የውሸትም ሆነ ለመተወን ማለት ነው እንደዚችው ይዛ ካልመጣች በስተቀር guys አይታይም እኮ። ሰው እንዳለ በቃ ፍቅረኛ ማየት በጣም ነው የሚወዱት፣ ጥንድ ማየት በጣም ነው የሚወዱት። ስለዚህ ምን ማድረግ ይችላሉ እንግዲህ እነዚህ ልጆች ምንም ነገር አላጠፉም፣ ተያይዘው ቢጠፉም ኖሮ ማለት ነው። ይሄንኛው እንግዲህ ፍቅሪዝም ሳይሆን ብሪዝም ነው ያጠፋፋቸው ብላችሁ ታስባላችሁ። ከሚሆን ከቤተሰብ ጋር ልክ አንዲትን ልጅን ከማጣላት ለምን ብትል ልክ አሁን ለእሱ ቤተሰቦች ለወንድሙ አባትየው ዩቱብ ነበራቸው፣ ከፍቶላቸው ነበረ። ከዛ በኋላ አሁን ለወንድሙ ሰጥቶታል መሰለኝ። ወንድምየው ነው አሁን እየሰራበት ያለው። እህትየዋ ሁለቱ እህቶቹ እየሰሩ ነው በራሳቸው ዩቱብ ከፍተው እና ራሱም እንደዛው እንግዲህ ራሳቸውን እያሳደጉ ነው፣ ጥሩ እየሰሩ ነው። ግን ለምን ሩታ አሁን በሩታ ምክንያት ነው እንግዲህ ዩቱቡ እንዳለ viral ልክ አላለ በጣም እየታየለት የመጣው በሩታ ምክንያት ነው። ሩታ የሰዎች ፍቅር ስላላት ማለት ነው። እና ለእሷም እንግዲህ አመሰግናለሁኝ ብሎ ዝም ብሎ አለ አይደለም እንትን ከማለት ልክ ይሄ ፍቅር ይሁን ወይ ብር ይሁን፣ አንዳንድ ጊዜ እኮ ፍቅር ይሁን ብር ይሁን የምትወዱት እራሱ አይታወቃችሁም አንዳንድ ጊዜ ማለት ነው። ዞር ብላችሁ ስጠይቁ ግን የዛን ጊዜ ምንም ነበር የወደድኩት ያንን ልጅ ብላችሁ ስታስቡ ብሩን ነው ዝናውን ነው ምናምን ብላችሁ ታስባላችሁ። የእውነት ነው የምላችሁ። እና ስለዚህ አንዳንድ ጊዜ አለ አይደለ ለእሷ አሁን ለምሳሌ ለእሷ ልክ YouTube ከፍቶ ቢሰጣት ልክ እነሱ ቤተሰቦቿ እንዳሉት እያሉ እንዳሉት ሁሉ ከእሱ ጋር ሆና ራሱ እኮ በራሷ ራሱ እኮ ብር make ማድረግ ትችል ነበረ ውዶች። ይሄ እንግዲህ ከእሷ ጋር ሆኖ ይሄው እንግዲህ ወንድሞቹ እህቱ ምናምን ነገር ከፍተዋላ እና ልክ ለእሷን ቢከፍትላት ኖሮ YouTube አሁን ለምሳሌ ለራሷም መስራት ትችል ነበረ ማለት ነው ከእሱ ጋር ሆና እንደውም ደሞዝም መክፈል አይጠበቅበትም ነበረ ማለት ነው። እሷም ትሰራለች፣ እሱም ይሰራል፣ ሳንቲም ያገኛሉ። ልክ እንደ ቶፊቅ እና ሶፊያ። አሁን ሶፊያ ለራሷ ከፈተች፣ እሷ make ታደርጋለች። አብረው ድራማ ቢሆን ራሱ እነሱ እየሰሩ ያሉት ከዛ በኋላ ልክ እሷ make ታደርጋለች፣ እሱ make ያደርጋል እና በኋላ ሲለያዩ bye bye ያ ተለያየን እንደዚህ መናገር ሁሉ አይጠበቅባቸውም ማለት ነው። እንግዲህ ባለፈው እሱ ሰርጎ ምን ብሎ ነው የተለያዩት? አይገርምላችሁ? የእነሱ ድራማ በጣም ደስ ይላል በነገራችን ላይ። እና እነ ሩታና አብርሽ እንግዲህ ፈጣሪ ይሁናቸው። የእውነት ነው የምላችሁ። ይሄ ከቤተሰብ ጋር ይሄን ያህል እንትን ማለት ጥሩ ነው ብዬ አላስብም። ግን ለማንኛውም ግን ልክ ለእሷም YouTube ብትከፍትላት ኖሮ በጣም አሪፍ ነበረ። በራሷም ራሷም YouTube ዋን ብትሰራ ከአንተም ጋር እየሰራች ልክ ለእሷም ለአንተም ብትሰሩ አሪፍ ነበረ። ዝም ብላ ራሷ ዛሬ እንደዚህ ምናምን እያለች ብትሰራ ራሱ ይታይላታል ብትል አንድ ጊዜ ታዋቂ ስለሆነች። እና ውዶች ይሄ ለማንኛውም ይሄንን ነው የምላችሁ። So ሩታና አብርሽ ተያይዘው ጠፍተዋል እየተባለ ነው። ምን ይመስላችኋል? እንግዲህ እነዚህ ልጆች ባለፈው የጠፉትን ነገርን እውነት አደረጉት ወይ? እውነት አድርገው ጠፉ ወይ? እነዚህ ልጆች የእውነት ነው ወይ የጠፉት ወይስ ለድራማ ነው? እንደዛው ደግሞ እህት ነን ባዮች ዛሬ ኬት መጡ? ኬት ኬት ብቅ ብቅ አሉ? በፊት አብራ ስትተውን አልነበረ ወይ? ሜላት የምትባለው ራሱ አብራቸው ስትሰራ አልነበረም ወይ? እንደዚህ ሻንጣዋን አዘል አድርጋ ከአዲስ አበባ ነው የመጣው ይዣት ሊሄድ እያለች ስትል አልነበረም ወይ? ያን ሁሉ ቁማር አንቺም ስትጫወቺ ነበረ። እውነት እየዋሹ ነበረ ከተባለ አንቺም እየዋሸሽ ነበረ። ስለዚህ ምንም እንትን ማለት አያስፈልግም ማለት ነው። ለራሷ ልክ እኔ አልዋሸውም፣ እነሱ ነበሩ ሲዋሹ የነበረ። እስከዛሬ ድረስ ያለው ነገር fake ነበረ። አንቺም fake ስትሰሪ ነበረ። አሁንም fake ላለመሆኑ ምንም ማረጋገጫ የለንም። Okay፣ ለማንኛውም ግን ይመቻችሁ፣ ስሩ። So እንደዛ ነው። ስላያችሁ ስለተመለከታችሁ በጣም አመሰግናለሁ። በዚህ ነገር ላይ እንግዲህ መቀጠል ካለብኝ፣ ትንተና መስጠት ካለብኝ አሁንም ደግሜ ደጋግሜ ትንተና ለመስጠት አስባለሁኝ ውዶቼ። ከተጋጋለና እነዚህ ልጆች ጠፍተዋል የእውነት ነው ከተባለ በቃ እነዚህ ልጆች አምርረውታል ብለን እናስባለን ማለት ነው። እያመረሩት እንዳሉ ትንሽ ያስታውቃል እኮ አስተያየታቸው፣ አይኗ ምናምን ነገር ያስተዋውቃል። እና ያመረረችው ይመስለኝ የእውነት ያደረገችው ለድራማ ብሎ ተቀራርቦ እንደው በዛው እልም አወይ። እና ለማንኛውም ስላያችሁ ስለተመለከታችሁ በጣም አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። ቻው፣ ደህና ሁኑ። እሺ።